ሞዴል ምናምን ድሮ ትምህርት ቤት እያለ ሞክር እንደዚህ ስራ ምናምን ተብላ አታውቅም? በዚህ እንትን እኔማ ሁኚ ምን ለምን አትሞክሪ ምናምን ይሉኛል። ግን በዚህች ቁመት ያው እኔ ሞዴል ብሆን ሰው ምን ይለኛል? ለማንኛውም ዛሬ modeling ልንሞክር ነው አይደል?
Yes, modeling ውስጥ ለሁሉም ሰው ቦታ አለ ይባላል። እናረጋግጣለን።
ለእኛ የሚሆን ካለ።
ለእኛ የሚሆን ካለ።
አዎ፣ ከዚህ በፊት አቤል እኛ ጋር ስቱዲዮ መጥቶ ነበረ። ዛሬ ትምህርት ቤት መተን modeling ኡንም እንሞክራለን። እሱንም ስላለው ነገር እናወራዋለን። ጌች ግን ትሆናለህ። ሳስብ ሳስብ አይ ትሆናለህ በቃ።
እንዲህ እያልኩ ነው የሚሄደው። ወይም እንደዚህ።
ሰላም።
ሰላም ሰላም፣ እንዴት ናችሁ?
እንዴት ናችሁ? ታዲያስ?
ሰላም ነው።
እንዴት ነው?
እሺ፣ እንደዚህ ነው፣ እንደዚህ ይሻላል።
እንደዚህ ይሻላል።
እሺ፣
እንዴት ነው? ሰላም ናችሁ?
እንኳን በሰላም መጣችሁ።
ታዲያስ ልንሞክር ነው የመጣ ነው። እኛ እንግዲህ እየሄድን እንሞክራለን። ዛሬ ያው እናንተን እያየን መሞከሩ ትንሽ ቢከብድም
አዎ፣ በጣም ጎበዞች ናቸው። ቅድም ሲሰለጥኑ ሳይ ነበረ። እንችላለን። እንደው ለሞዴል ምን የሚሆን ነገር አለ?
እኛ እንደኛ ማንኛውም ሰው ሞዴል መሆን ይችላል። ወይም ደግሞ እንደ modeling ወደ modeling ኢንዱስትሪ ውስጥ ማንኛውም ፍላጎት ያለው ሰው መግባት ይችላል። ማለት ረጅምም ቢሆን አጭርም፣ ወፍራምም ቀጭንም ቢሆን አጫጭርም ቢሆን የሆነ ሰው መጥቶ መስራት ይችላል ማለት ነው።
ወደ እሷ በነገራችን ላይ አሁን ብዙ ሰው ማለት ነው ረጅም ነው እኔ የሚመስለው።
አንተ የምትመስላቸው
አዎ፣ በአካል ምናምን ሲያይ ረጅም ነው የምትመስለኝ ምናምን ይለኛል። ጥሩ ነው በትህትና ሰደብከኝ እያልኩኝ እንትን እላቸዋለሁ። ግን ያው
አይ፣ እኔ እንኳን
አይ፣ ዋናው ፍላጎት ነው።
ትልቅ ስለምንመስል ነው።
ዋናው ፍላጎት ነው።
አሁን እኛ ዛሬ ጀማሪዎች ነን፣ አዲስ ነው የመጣ ነው። ምንድን ነው የምናደርገው? ወይም አንተ ምንድን ነው የምታደርገን?
ሲመጣ አንድ ሰው
መጀመሪያ የምላቸው አሁን እንዳልኳችሁ ነገር ምላቸው ማንኛውም ሰው ሞዴል መሆን እንደሚችል ያላችሁን ነገር ፍላጎታችሁን ነግራችሁኝ፣ ለምሳሌ አጭር ሆነሽ እንግዲህ እኔ catwalk ላይ ማድረግ ፈልጋለሁ ምናምን አንቺ ባለሽ ነገር ነው የምትችይው።
በጣም ረጅም ነኝ፣ አጭር አይደለም።
አሁን እኔ ምን ውስጥ ነኝ? Catwalk ነኝ አይደል? Catwalk ለሴት ነው እንዴ?
ለሁሉም ነው።
ለሁሉም።
እሺ ምንድን ነኝ እኔ?
አንተ አሁን ባለ ነገር መስራት ትችላለህ። ለምሳሌ አሁን እርግጠኛ ነኝ አሁን ብትመዘን Part ላይ መግባት ትችላለህ።
ምንም የለውም እንጂ ባለው ነገር መስራት።
አይ እንትን ማለት ትችላለህ።
አሁን ምን ውስጥ ነኝ?
ግድ ሞዴል ለመሆን ያው runway ለመስራት አይጠበቅብህም። ስለዚህ የተለያዩ ማስታወቂያዎች መስራት ትችላለህ።
Runway መሆን አትችልም።
እጅ ወፈር ስለሚል ቦርሳ ይዘህ እንደዚህ ለመያዝ ትሆናለህ።
ቦርሳ
አዎ፣ ፎቶ ላይ መስራት ትችላለህ። ለምሳሌ ቦርሳም ከያዘ ፎቶ ላይ መስራት ይችላል።
እሺ ለማንኛውም ሞዴል መሆን ያለበት ሰው መሆን ያለበትን የምታሳየውን ለማሰልጠን የምታደርገውን ነገር ጠቅላላ ዛሬ ያው መቼም ረጅም ጊዜ ነው እናንተ የምትሰለጥኑት፣ ግን በትንሹ ማሳየት የምትችለውን ነገር ለእኛ አሳዩን።
ችግር የለውም። እንደ አንድ አዲስ ሰው እኛ ጋር አንድ ሰው ሲመጣ የምናደርገውን ነገር ነው የምናደርገው ማለት ነው። መጀመሪያ የምናደርገው ምንድን ነው መሰላችሁ? እንዳያችኋቸው ሲሰሩ መጀመሪያ ማየት ነው። እንዴት እንደሚሰሩ ምንድን ነው ምናምን ዝም ብሎ ወደ መስመሩ መግባት ሳይሆን ረጋ ብለው ቁጭ ብለው ያሉትን ነገሮች ሲሰሩ ማየት ነው። ከዛም በኋላ መተን basic የሚባሉ ነገሮች አሉ። በጣም አሁን ለምሳሌ runway ላይ ሲሰራ ወይ ደግሞ class ውስጥ ሆነን catwalk ስናሰራ ስናንትን ስንላቸው አንድ ሰው ከዛ ጋር ጀምሮ walk አድርጎ እዚህ ድረስ walk እስኪያደርግ ድረስ በውስጡ ብዙ ነገሮች ነው የምናስተምረው። ለምሳሌ catwalk ንም እንዲለምድ ለማድረግ እንሞክራለን። ሴት ከሆነች ደግሞ heel ጫማ ላይ practice እንድታደርግ ለማድረግ እንሞክራለን። Self confidence ሷን በዛ ሰው በዚህ እና በዚህ ቆሞ ነው ሰው walk እንድታደርግ የምትደረገውና በዛ እንትን የተለያዩ self confidence ሷንም ለማዳበር የምትፈራ ሰው ልትሆን ትችላለች፣ ወንድም ሴትም ሆኖ ማለት ነው። ከዛ እያለን ነው ቀስ ያለን ወደ ሌላም ወደ ፎቶም ወደ ሌላም ወደ ሌላም ነገር የምንገባው ማለት ነው። ስለዚህ ቢያንስ እናንተ አሁን ዛሬ መታችኋል። ቢያንስ የመጀመሪያውን basic ነገሩን እንዴት ነው walk የሚደረገው የሚሉትን ነገሮች እንደ ወንድም እንደ ሴትም አድርገን እናሳያቸዋለን ማለት ነው። የለውም እንደሱ የለውም።
እኔ አልሞክረውም።
እንደዚህ ደግሞ አለው እንደዚህ ቀና።
ምንድን ነው እንደዚህ ብለው ነው የሚሄዱት?
ከዛ ምን እንደምናደርግ ልንገራችሁ።
እሺ።
አሁን ዝም አይታችኋል አይደለ?
ይሄ ምንድን ነው?
ይሄ ማስተካከያ ነው። እንደዚህ በይ፣ እንደዚህ በይ፣ እንደዚህ ማለት ነው። ይሄ እንትን አይደለም፣ እንትን አይደለም።
በለው።
ስለዚህ ምንድነው የምናደርገው? ያያችሁትን ዝም ብላችሁ ኮፒ ለማድረግ ሞክሩ። ከዛም በኋላ ነው ከታበላሹት ነገር እርማት እርማት እየወሰዳችሁ የምንሄደው ማለት ነው። ስለዚህ አሁን ዝም ብለን እንሞክር በተራ ተራ በተራ።
እኔ ምን ልበል?
እሺ።
እስኪ
ከዛ ያው
የእሷ ቸኮላ
ከባድ ነው በእውነት፣ ለካ እንደዚህ ነው።
ኧረ አይናችሁን ተው። ይኸውልህ ይሄን ነው እኮ የፈራሁት። ታስቅብኛለህ። እንደውም በደንብ ነው የምለው። ቆይ።
ኧረ ወደ ኋላ አይኬ ጌች።
የወደ ኋላ ነው ይሄ፣ የወደ ኋላ ነው። አልተማራችሁትም አይደል? ኧረ እባካችሁ ተው አትሳቁ፣ ቢያንስ ዝም በሉ። አቤላ ዝም ትላለህ?
እሺ።
እዚህ ጋር ልጠብቅህ። እኔ ደግሞ pose አድርጌ ከዛ እንደዚህ pose አድርግ እንደኔ ዞር።
እሺ። አይ በጣም አሪፍ ነው።
በጣም አሪፍ ነው።
ማለት አሪፍ ነው። የሆነ መሞከራችሁ ራሱ አሪፍ ነው።
እሺ።
ግን ምን መሰላችሁ የምናደርገው ማለት ነው። አሪፍ ነው።
ማን ነው እንደዚህ ያዝናናክ?
አይ የሁለታችሁ መሞከራችሁ አሪፍ ነው። ግን ልንገራችሁ አሁን ያሉትን ነገሮች ማለት ነው።
እሺ።
ይህንን አሁን የምታዩት እዚህ ጋር የምታዩትን setup ልክ fashion show ላይ ስንወጣ የምናገኘው setup ነው። ገብቷችኋል አይደል? ልክ ከዚህ ጋር ወደዚህ ስንገባ ይሄ stage ነው ማለት ነው። ስለዚህ እዚህ ጋር እና እዚህ ጋር ቁጭ ያሉ ሰዎች እንደ audience ነው የምናየው። Fashion show ሲሆን እናንተን ሳይሆን promote የምታደርጉት፣ ይሄ ማንነታችሁን ሲሆን promote የምታደርጉት፣ የምትሰጣችሁን product፣ የምታደርጉትን ልብስ ብቻ promote መደረግ ያለበትን ነገር ነው promote የምታደርጉት fashion show ሲሆን። የቁንጅና ውድድር ደግሞ ሲሆን እናንተ ናችሁ promote የምትደረጉት። በእናንተ ውስጥ ሀገር ሊኖር ይችላል፣ ሌላ company ሊኖር ይችላል ምናምን። ቁንጅና ውድድርና fashion show በዚህ ነው የሚለየው ማለት ነው። አንድ ሰው ወንድ ለምሳሌ ሲገባ በትከሻው ልክ ነው ቀጥ አድርጎ የሚቆመው። ይሄን ስፋትህን ቀጥ አድርገው እንደዚህ በቃ ቀጥ አድርገህ ቀና ብለህ የምትቆመው ገና ስትገባ እዚህ ጋር ማለት ነው። የሴቶቹ ደግሞ ምንድነው በተፈጥሮ እዚች ጋርና እዚች ጋር ጎርጎድ የምትል ቦታ አለች አይደል? እዛ ውስጥ የአንደኛዋን ተረከዛችንን መክተት ነው። ከዛ ስብር ማድረግ ነው። እችኛዋን ስብር አድርጋት በቃ ከዛ ቀና ማለት ነው። ይሄኛው ለሴት ማለት ነው። በግራም በኩል እንደዚህ መሆን ይችላል፣
አሃ፣ በሁለቱም ይቻላል።
ይቻላል።
በሚመቸኝ ማለት ነው።
ከዛ ቀና ማለት ነው አንቺ ማለት ነው። እንዳትቀይሩ እንደዚህ አይደለም።
አይ፣ ለማወቅ ነው።
ይሄኛው የገባችውን እግር ነው ስብር የምታደርጊያት ቀና የምትይው ማለት ነው። ይሄ እንደ basic walk ምንለው ማለት ነው። ከዛም
ቆይ ምንድን ነው? ቆይ ቅድም የኔ ችግር ምንድን ነው? መጀመሪያ እሱ ንገረኝ። እንዴት ነው?
ሁሉም ልክ አይደለም።
ራፕን ያደረከው ጌች።
የአንተ ሁሉም ልክ አልነበረ። Walk የሚያደርገው ምንድነው? ኦዲየንስን ያስፈራራህ ነበር። ገብቶሃል?
እኔ
ምንም አይደለም። እሺ አሪፍ አይደለም። ምንም አይደለም።
አሪፍ ነው ግን አይክፋሽ ነው፣ አይክፋሽ፣ አይዞሽ፣ አይክፋሽ ነው።
እውነቱን እናውራ። ዶሮ የምታባርር ነው የምትመስለው ነው ያለኝ።
ማ እኔ ነው አንተ ነህ።
አንቺማ እሷ ምንድን ነው የተባለችው?
ሱቅ ነው እሷ ሱቅ ተልካ
ተልኬ በሩጫ
ቶሎ ደርሰሽ መንገድ ላይ ደብሯት እየሄደች አይደል?
ይፈጠናል ብዬ እኮ ነው እኔማ በእኔ ቤት።
ወንድ ለምሳሌ walk ሲያደርግ ከደረትህ ቀና ነው የምትለው። ስትራመድ አሁን ስትቆም እንደዚህ ነው አይደል የቆምከው? Walk ስታደርግ ግን ትንሽ እግርን ጠበብ አድርገው ስትራመድ። ስትሄድ normal ቆመሃል። ስትራመድ ግን አሁን እንደዚህ ቆመሃል። እኔ እንኳ ላይ እንደዚህ ቆመሃል። ስትራመድ ትንሽ ጠበብ አድርገው። ገብቶሃል አይደል? ባለህበት እንደዚህ እንደዚህ አስፍተው እንዳትሄድ ማለት ነው። ከዛም በኋላ ያንቺ ደግሞ እንዴት ነው? እንደዚህ ቆመሻል አይደለ? አንደኛው እግርሽ ከተራመደ በኋላ አንደኛው እግርሽ ፊት ለፊት ነው የምትራመጁ። አሁን ያልኩሽን ማለት ነው። በግራም በቀኝም ስትጀምሪ ፊት ለፊት ይሄን ተራመድሽ፣ ይሄንን ይሄን ተራመድሽ፣ ይሄን ስትሄጂ normal ሰውነትሽ
ራሱ ቅርጹን እየያዘ ይመጣል።
በደንብ ቅርጹን ይዛል ማለት ነው። ስለዚህ አንቺ የምትራመጁ ፊት ለፊት ነው የምትራመጁ ማለት ነው። ከዛ እዛ ጋር እንደቆምሽው እዚህ ጋር ቆምሽ አይደለም? ከዛ ምን እንደምታደርጊው አሁን እዚህ ጋር ስትቆሚ ፊት ለፊት ያለው ምንድነው? ሚዲያዎች አሉ፣ photographer ኦች አሉ። ለነሱ ነው አሁን የለበሽው ልብስ የምታሳዩ ማለት ነው። እዚህ ጋር ስትቆሚ ምንድነው ከ3 ሰከንድ ጀምሮ እስከ 5 ሰከንድ ድረስ ለሚዲያዎቹ ዝም ብለሽ ትቆሚያለሽ ቀጥ ብለሽ። ከዛ በውስጥሽ ምንድነው ትቆጥሪያለሽ ሰከንዱ ማለት ነው። አንድ ሁለት ሶስት ትቆጥሪያለሽ ማለት ነው። ከዛ ከቆጠርሽ በኋላ ይሄን እኔን እንደዚህ ቆመሻል።
ይቺ የተሰበረችው እግርሽን ትንሽ ነው የምትራመጃት። ትንሽ ተራምደሽ ወደዚህኛው በኩል ነው የምትዞሪው። ወደዚህ ማለት no፣ ወደዛ።
ወደዛ።
ይኸው አንድ ተራመድሽ፣ ዞረሽ በራሱ ማለት ነው መሄድ ነው። ያው ምንድነው ስሙ? ቀኝ ነው አይደለ?
ተራመድኩ።
ከዛ በቀኝ መጀመር፣ ከዛ መሄድ ነው። ድገሚያት እስኪ።
ሲያዩት ቀላል
ከዛ ስትራመጂ ደግሞ እንዴት እንደምትራመጂ ላሳይሽ። ቀና በይ። ያ ቀና ማለት እጅሽን ከዚህ ጀምሮ እስከ ታች ድረስ አየር ላይ ነው መሆን ያለበት። ምንም ነገር እዚህ ጋር ምንም መንካት የለበትም ማለት ነው። ገብቶሻል አይደል? ለምን ስትራመጂ የለበሽው ልብስ promote ያደረግሽው ነው። ልብሱን እንደዚህ እንደዚህ እያሸሹ አይደለም promote የምታደርጊው። ስለዚህ ልብሱን control ጠብቀሽ ቀና ብለሽ የምትሄጂው ማለት ነው። ከዛ ሙዚቃ ይኖረዋል። የሙዚቃው rhythm ኡን ጠብቀሽ ከሙዚቃው ጋር ነው አብረሽ rhythm ኡን ጠብቀሽ የምትሄጂው ማለት ነው። አንድ መራመድ፣ መዞር፣ በራሱ ቀና ብለሽ አሁን መሄድ መሄድ አሪፍ ነው። እዛ ጋር ስትደርሺ ዞረሽ መቆም ወደኛ አሪፍ ነው። በጣም አሪፍ። እስኪ አንዴ አሁን ምንም እኛ አሁን እንደ እንግዳ ነው ገብተሽ
ድጋሚ። እሺ።
3 ሰከንድ ከቆጠርኩ በኋላ የምትፈልገው ነገር ወይ ግራህን ወይ ቀኝህን አይደለ? ወይ ቀኝህን ግራህን አንዱን ትንሽ ወደ ኋላ ነው የምታደርገው። እግርህ ባለው ወደ ኋላ አድርገህ ወደ ኋላ ባላለው እግር በኩል ነው የምትዞረው። ገብቶሃል አይደል? ቀና ብለህ ነው ግን እዛ ጋር እዛ እያየህ ፊት ለፊት እያየህ ቀና ብለሃል። አንድ ወደ ኋላ ወደ ኋላ ብለህ መሄድ ማለት ነው። በጣም አሪፍ። እዛ ጋር ደግሞ ስትደርስ ዞረህ መቆም።
እንዳሁኑ ማለት ነው።
አዎ ዞረህ።
ኧረ ጌች ግን ለግድግዳው ነው።
ቆይ ቆይ።
ፎቶ አንሺዎች እዚህ ጋር
እና እዛ ጋር
እዚህ ጋር ማን ያለ? አሪፍ ጨረስክ ማለት ነው። ወደ backstage፣ ወደዛም ከሆነ backstage፣ ወደዛም ወደዚህም ከሆነ ወደዚህ ነው የምትሄደው ማለት ነው።
ወደዛ ነው ያንተ Backstage ሂድ።
በጣም አሪፍ ነው የሰራችሁት የሁለታችሁ።
እሺ፣ አንድ ላይ ደግሞ እንሂድ እስኪ።
እሺ።
መድረክ ላይም እንዲህ ነው የምትለው አንተ። በጣም ያሳዝናል።
አሪፍ ነው የሰራችሁት፣ በጣም አሪፍ ነው። ግን አንተም እንደራስህ አንቺም እንደራስሽ ግን በጣም አሪፍ እናጨብጭብላችሁ።
አሁን ብዙ ወጣቶችን እያየን ነው። ደስ የሚል ነው። የወጣቶችም ስራ ስለሆነ ቆንጆ ነው። ኢንዱስትሪው ግን ኢትዮጵያ ውስጥ እንዴት ነው? እንግዲህ በዓለም ላይ በ billions የሚንቀሳቀስበት ነው። ኢትዮጵያ ውስጥ ያለው ሁኔታ ምን ይመስላል? ይጋብዛል ወይ? ሌሎችም እንዲመጡ እንዴት ነው?
አዎ፣ አሁን ለምሳሌ ሁሉ ሰው እዚህ ጋር የምታየው ሊሰለጥን የመጣው ኢንዱስትሪው ስላደገ ነው። እኔ እንደተማርኩበት ወይ ደግሞ የዛሬ 10 15 ዓመት እንደነበረው አካባቢ አይደለም። እኛ ስንማር ለምሳሌ 10 አልሞላም። አሁን ላይ ግን እዚህ ውስጥ 30 እና 40 ሰው አለ ማለት ነው። ስለዚህ በየአመቱ ነገሮች የተስተካከሉ ነው። በየአመቱ ጥሩ እየሆነ ነው።
ቅድም ትንሽ ነክተኸው ነበር አንተም እና ሞዴል ሲሆን አንድ ሰው ልብስ ብቻ አይደለም የሚያስተዋውቀው ወይ ደግሞ አካሄዱን ብቻ አይደለም የሚያሳምረው። ሞዴል ሲሆን behavior ኡም ይስተካከላል አይደል? እዛ ላይ ትሰራላችሁ እናንተ?
አዎ፣ እንደዛ ነገር ለማድረግ እንሞክራለን። ማለት ያ ማለት እንዴት መሰላችሁ፣ እንዳልከው አንተም catwalk ያደረገ እንዳለ ሞዴል ማለት አይደለም። ገብቷችኋል አይደል? ስለዚህ ለመራመድ ሁላችንም ተራማጆች ነን። እግር ያለው ሰው እንዳለ መራመድ ይችላል። ያ ሳይሆን ሞዴል ማለት የሆነ ቦታ ላይ የምናቀርበው ሰው ነው። ግብረ ገብ ያለው ሰው ነው። ስነ ምግባሩ በጣም ጥሩ የሆነ ሰው ነው። ለምሳሌ አሁን እዚህ ውስጥ በየጊዜው ከኛ ጋር አብረን የምንሰራቸው ሰዎች አሉ። Production ኦችን እንሰራለን፣ ማስታወቂያዎችን እኛ እንሰራለንም፣ ሌላ የሚያሰሩ ሰዎችም ደግሞ ከኛ ጋር ይሰራሉ። እዛ ቦታ ላይ እንልካቸዋለን ልጆቻችን በየጊዜው። ስንልካቸው ምንልካቸው አመላቸውን አይተን፣ ከሰው ጋር የመግባባት አቅማቸውን አይተን፣ ለስራው ለዛ ስራ ይመጥናሉ አይመጥኑም የሚሉ ነገር አይተን ነው የምንልካቸው ማለት ነው። እንደዛ ደግሞ እንዲሆኑ እኛ የምናስተምራቸው ትምህርቶች ይኖራሉ።
በጣም አሪፍ ነው።
ግን በመጨረሻ አሁን modeling ሲነሳ ከኢትዮጵያ ጋር ተያይዞ በተለይ እነ ሳራ ኑር፣ እነ ሊያ ከበደ፣ እነ አና ጌታነህ ይነሳሉ። ዓለም አቀፍ ሞዴሎች ናቸው። በደንብ ኢትዮጵያን የሚያስጠሩ ናቸው እና እንዲህ አይነት ተስፋ አለን ወይ ወደፊት? እንዴት ነው ያሉት ልጆች?
በደንብ በደንብ still እኛ የሚያስተማርናቸው ልጆች አሁን ላይ ከነ ሳራ ኑሩ ጋር ከነ ሊያ ከበደ ጋር አብረው እየሰሩ ነው ያሉት። እንደውም በዛ አጋጣሚ የኢቢኤስ ሎጎ አማር የኛ ተማሪ ነች እና አዎ እና በጣም ኢትዮጵያንም ወክላ ኢቢኤስንም በደንብ ሎጎ ሆና አሁን ላይ ዓለም ላይ በደንብ እየሰራች ያለች ነው።
እስቲ ራስሽን አስታውቂኝ።
ስሜ በጸሎት እባላለሁኝ።
በጣም ረጅም ነሽ።
አዎ።
በዛ ላይ ታኮ ጫማ ለብሰሽበታል።
አይ ታኮም ትንሽ ነው።
ትንሽ ነው አይደል? እኔ አሁን እንደዚህ ነው የምታይሽ። ዝቅ
አይ normal፣ አይ normal ነው።
ቁመት እንዳለ ሆኖ ትንሽ ደግሞ ይሄ ሰውነታቸው ሞላ ካሉ ሴቶች ነው የምትመደቢው እንደማይሽ። ምን አይነት ሞዴል ነሽ አሁን አንቺ?
እኔ ያው አቤል በሚለው ነው የገባሁት። Plus size model እንደዛ በመሆን ያሰብኩት፣ ግን እኔ ማንኛውም ሰው ሞዴል መሆን ይችላል በሚለው ነው የአቤልን እንትን አይቼ ነው የመጣሁት።
የመጣሽው። እሆናለሁ ብለሽ ታስቢ ነበር ድሮ?
አይ እሆናለሁ ብዬ አስቤ አላውቅም።
ለምን?
ብዙ ጊዜ ያው በፍላጎት ነው እና ደግሞ አእምሮ ላይ የሆነ የሚመጣልህ ደግሞ ቀጭን ሰው ነው።
ስንት ኪሎ ነሽ አሁን?
አሁን 65።
ቁመት?
1 ሜትር 76።
እስቲ ሞዴል መማር ከጀመርኩ በኋላ ያገኘሁት ትልቁ ጥቅም ብለሽ የምትይውን ነገር ንገሪኝ።
ትልቁ ጥቅም ከሰው ጋር የመግባባት ክህሎት አልነበረኝም። ከዛ ደግሞ confidence አልነበረኝም። እንደዚህ እዚህ ላይ modeling ላይ ስትመጣ ደግሞ በራስ confidence ይኖርሃል። ከሰው ጋር እንደዚህ መግባባት ራስህ ላይም የራስህ ክህሎት ማዳበር እና በጣም ብዙ ነገሮች አሉ።
ስራዎች መጥተዋል። አሁን በ5 ወር ውስጥ ከዚህ ከስልጠና ውጭ የሰራሻቸው ስራዎች አሉ በ modeling? ምን አይነት ሰራሽ?
የጁስ ማስታወቂያዎች፣ የዘፈን ክሊፖች እና የአንዳንድ የልብስ ፋሽን እንደዛ ነገር ሰርቻለሁ።
Okay፣ አይ በጣም ጥሩ ነው ያለሽው። እንግዲህ በርቺ።
እሺ፣ አመሰግናለሁ።
Thank you።
ሞዴል ዮሴፍ ከፍ ያለው እባላለሁ። Almost አሁን ወደ 5 ወር ምናምን እየሆነኝ ነው።
እንዴት ጀመርክ? ፍላጎቱ ከበፊትም ነበር ወይስ እንዴት ነው ወደ modeling ኡ መግባት የፈለግከው ያሰብከው?
Like አዎ ትንሽ ረዘም ስለምል ትንሽ ቀጨጭ ብለን ያው ቅጥነቱ በስፖርት ይመጣል በሚለው።
ኧረ። ስለዚህ ቁመትህን ስታየው ለመግባት ወሰንክ።
በቃ like እንደዛ መግባት ፈለግኩኝ እና ደግሞ ወደ ፊልም ኢንዱስትሪ ምናምን መቀላቀል ስለምፈልግ ሁለቱም አንድ ላይ የሚያስኬድ ነገር ስለሆነ like ግን የተገኘውን አጋጣሚ ተጠቅሜ ወደዚህ ለመግባት ነው።
እዚህ በተሰጠ ትምህርት ምን አገኘክ?
እዚህ በተሰጠኝ ትምህርት ያው መጀመሪያ ራሱ ላይ መስራት እንዳለብኝ እና ደግሞ confidence በደንብ በ confidence ትታነጫለሽ። ምክንያቱም ይሄ ስራ የሚቀርበው ህዝብ ፊት ነው። አደባባይ ላይ ወጥተሽ ስለሆነ ብዙ ነገር ማስተዋወቅም ሆነ የተለያዩ ነገሮችን ማድረግ የምትችይው የሰውን ፊት መፍራት የለብሽም። Like so confidence ምናምን እዚህ አግኝቻለሁ ማለት ነው።
እዚህ ከመጣ በኋላ የሰራሃቸው ነገሮች አሉ?
አዎ፣ እዚህ ከመጣሁ በኋላ ብዙ ስራዎችን ሰርቻለሁ። Music ላይ ሰርቻለሁ እና አሁን ደግሞ ፊልም ላይ አሁን script ምናምን ተሰጥቶኝ እየሰራሁ ነው ያለሁት።
ኦ ደስ ይላል በጣም።
አዎ፣ እና የምፈልገውን ነገር like እያስኬድኩ ነው ብዬ አስባለሁ።
እየተሳካልን ነው። ሁለቱም ይሄ በአንድ ድንጋይ ሁለት ወፍ እየሆነ ነው ማለት ነው። በቀጣይ ምንድን ነው የምንጠብቀው ከአንተ? መስራት የምታስባቸው ነገሮች ምንድን ናቸው?
መጀመሪያ ራሴ ላይ ራሴን build ማድረግ እፈልጋለሁ። እንዳልኩሽ በስነ ምግባር በብዙ ነገር ማለት ነው። ይሄን ነገር አደርጋለሁ። ሲቀጥል ደግሞ እንዳልኩሽ በ modeling ኡ ራሴን ከ international አልፎ super ማድረግ እፈልጋለሁ።
በጣም ጥሩ ነው። እንግዲህ አንተን ወደፊት ፊልሞች ላይ እንዲሁም ደግሞ የሙዚቃ ክሊፖች ላይ፣ modeling ኡ ላይ super model ሆነ እንደምናገኝ እናስባለን። አመሰግናለሁ።
እኔም አመሰግናለሁ በጣም። እሺ።
በጣም ደስ የሚል ጊዜ ነው ያሳለፍነው።
በጣም በጣም ደስ ይላል። በጣም ቆንጆ exercise ነው። እንደገና ደግሞ ከባድ ነው።
ከባድ ነው፣ እንደምታስቡት ቀላል አይደለም። ነገር ግን ቤታችሁ ሆናችሁ አጭር ነኝ፣ ወፍራም ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ እያላችሁ ከ modeling ከምትፈልጉት ሙያ የቀራችሁ በሙሉ ለእናንተ የሚሆን የ modeling ቦታ አለ።
አዎ፣ መታችሁ ሞክሩት እንላለን። እኛ ዛሬ ሞክረናል፣ ጥሩ ጊዜ ነበረን። ወደ ስቱዲዮ እንመልሳችሁ። 2030።
ተመልሰን መተናል። እንግዲህ ዛሬ ሞዴል ገነት።
ኧረ ጌጭ፣ ኧረ ውይ በስመ አብ፣ በጣም መቼም ተዝናንታችሁብናል፣ ስቃችሁብናል።
እንደዚህ ይከብደኛል ብለሽ አስበሽ ነበር?
አይ በፍጹም። ማለት መራመድ እንደሆነ ነው የምታስበው። ዝም ብለህ የሆነ እቃ ይዘህ ወይ ቦርሳ ይዘህ ወይ ልብስ አድርገህ መሄድ ነው የምታስበው፣ ግን በጣም ከባድ ነገር ነው።
እኔ የሆነ ያዘቦት ቀኑ አካሄድ ራሱ የሞዴል ይመስለኝ ነበር ድሮ።
ጠፋብህ?
የሞዴል በቃ የማ ራሴ normal መሄድ ነው ብዬ ነበር። አይታችኋል እንዴት እንደተሳቀብኝ።
በጣም።
ዶሮ ልትፈልግ ነው የምትሄድ ነው የምትመስለው ነው ያለኝ እኮ አቤል።
እንዲህ ብለህ።
ብቻ ሁሉም ነገር ቀላል ይመስላል እንጂ ከባድ ነው። ሙያው ሁሉ ጥረት የሚጠይቅ፣ ልፋት የሚጠይቅ፣ ባለሙያው ሲሰራው ብቻ የሚያምር ነገር እንደሆነ ነው በደንብ እየተማርን ያለ ነው።
ነገር አዎ፣ ያው ሞክረናል ዝም ብለን የቻልነውን ያህል፣ ግን በጣም ጥልቅ የሆነ even እለት ተዕለት የምናደርጋቸው ነገሮች ምን ያህል ተጽዕኖ እንደሚያደርጉብን አቤል ካነሳው አሁን አንዱ ለምሳሌ ስለ ቦርሳ ትይዙና አለ እንደዚህ ትላላችሁ እንዳይወርድ ምናምን፣ ከዛ እንዲህ ብላችሁ ትቀራላችሁ እያለ።
እንደዛ ይሰማሻል አንቺ?
አዎ፣ ማለት እንዲህ ቦርሳዬ እንዳይወርድ ምናምን ታረጋለህ፣ ግን በዛ ምክንያት ነው ብዬ አላስብም። ከዛ የሆነ ጆሮዬ ትከሻዬ ጋር፣ ትከሻዬ ጆሮዬ ጋር ይቀርብብኛል አንዳንዴና ከዛ ሳላስ ከዛ እንደዚህ ይላለሁ። ከዛ ረስቸው ደግሞ መልሶ ይሄዳል። ግን ሳናቀው ልምድ የሚሆኑብን ብዙ ነገሮች አሉ። እነዛን ሁሉ መቅረፍ ማስተካከል ይፈልጋል modeling እና ብቻ ጥሩ ነበረ።
አዎ፣ ጥሩ ተምረናል። እንግዲህ ዛሬ ከስቱዲዮ ጀምረን እስከ ወጣ እንበል ድረስ ውበት ላይ፣ art ላይ ስንዞር ነበረ። ደስ የሚል ጊዜ እንዳሳለፋችሁ፣ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን።
የዛሬውን 2030 አበቃን። ሳምንት በሌሎች ፕሮግራሞች እንመጣለን። እስከዛው ደህና ቆዩ።